ሰላምና እርቅን ለማስፈን የአብያተ ክርስቲያናት ሚና በሚል ርዕስ ግንቦት 10 ቀን 2011 ዓ.ም በአፍሪቃ ህብረት ዋና ጽሕፈት ቤት የመሰብሰቢያ አዳራሽ የሃይማኖት መሪዎች፣ የመንግስት ባለስልጣናት፣ ምሁራንና ሌሎችም የተሳተፉበት መርሃ ግብር ተካሂዶ ነበር። በዕለቱም የተለያዩ መርሃ ግብሮች የተከናወኑ ሲሆን ለዛሬው በዶክተር በድሉ ዋቅጅራ ኃላፊነት የሚሰማው ትውልድ ለመፍጠር የአብያተ ክርስቲያናት ሚና በሚል ርዕስ የቀረበውን ጥናታዊ ጽሑፍ እንድትከታተሉ ጋብዘናል።
ኃላፊነት የሚሰማው ትውልድን በመፍጠር የአብያተ ክርስቲያናት ሚና ነው የሚለው። ኃላፊነትን የሚሰማው ትውልድ ስንል ደግሞ በቀጥታ በስነ ምግባር የታነጸ ዜጋ ማለታችን ነው። በቀጥታ ወደዛ ከመግባታችን አስቀድሞ መጀመሪያ ስነ ምግባር ምንድን ነው የሚለውን ባጭሩ ለማየት እወዳለሁ። ይሄንን ስነ ምግባር ምንድን ነው የሚለውን ከ literature ወይም ስነ ጽሁፍ አይደለም ለመበየን የፈለግኩት። በዚህ ላይ ጥናት ያደረጉ ሰዎች ለማህበረሰቡ፣ ለህዝቡ የበተኗቸው ጥያቄዎች አሉ። ለአንተ ስነ ምግባር ምንድን ነው እያሉ። እኔም ይሄንን ለማድረግ ወደ 300 ለሚጠጉ ሰዎች ባለፈው ዓመት የመጨረሻ መጽሐፌን ሳዘጋጅ ጽሁፍ ሰጥቼ ነበር። ውጪ ከተገኙት በሁለት ነው የሚለዩት። አንደኛ እኔ ያገኘሁት ሶስት ነው መልሱ፣ በአጠቃላይ እነሱ ያገኙት አምስት ነው። የሚገርመው እኔ ውስጥ የሌሉት እነሱ ውስጥ ያሉት አላውቅም፣ እነዛ ውስጥ አላውቅም የሚል መልስ አለ። እኔ ጋር አላውቅም የሚል አለ። የለም፣ አላገኘውም። ምክንያቱም እኛ ነውር ስለሆነ ሊሆን ይችላል ማህበረሰባችን ውስጥ አላውቅም ማለት። ሌላው በህግ ህግ የሚፈቅደውን መስራት የሚልም እንዲሁ የለም። ከተሰጡት ምክንያቶች የመጀመሪያው ወይም ብይኖች የመጀመሪያው ማህበረሰቡ የሚቀበለውን ማድረግ የሚል ነው። ማህበረሰቡ የሚቀበለውን ማድረግ ስነ ምግባርን መከተል ነው ወይ? የማይሆንበት መንገድ አለ። ማህበረሰቡ የሚቀበላቸው ነገሮች አንዳንድ ጊዜ ከስነ ምግባር ይቃረናሉ። ስለዚህ ማህበረሰቡ ተቀበላቸው ብለን ልናደርግ አንችልም። ለምሳሌ ቅድም እንደተጠቀሰው የናዚን ጀርመን ብንመለከት ማህበረሰቡ ተቀብሎት ነው the Aryan race ከሁሉም የተሻለ ሰው ነን ብለው ያን ሁሉ ግፍ የፈጸሙት። So ማህበረሰብ የአንድ ተግባር የማህበረሰቡ መቀበል የስነ ምግባር መለኪያ አይሆንም። እኛም ጋር ወደ ኋላ ሄደን ስናይ ብዙ ምሳሌዎችን ማምጣት እንችላለን። ሌላው ደግሞ ስሜቴ የፈቀደውን ማድረግ፣ እኔ ትክክል ነው ብዬ የፈለግኩትን ወይም የተቀበለውን ልቦናዬ ማድረግ የሚል ነው። ይሄ በውጭም በተሰበሰበ survey ውስጥ አለ፣ በእኛም ሀገር በብዛት የተመለሰ መልስ ነው። አንዳንድ ጊዜ ስሜቴ የተቀበለውን ስሜታችን ለትንንሽ ነገሮችና ለተለዋዋጭ ነገሮች ተገዢ ይሆናል። ስነ ምግባር የሚመሰረትበት ምክንያታዊ ልኬት ወይም ስታንዳርድ የማይለዋወጥ ነው። ስሜት ተለዋዋጭ ነው። ለምሳሌ እንዴ በቀደም እሱ ምንም የሌለው ሰውዬ ዛሬ ዘርፎ ትልልቅ ህንፃ ሰርቷል። እኔ አንድ ኮንዶሚኒየም ብዘርፍ ምንድን ነው? በል አድርግ ይልሃል ስሜት። በዛ ይለካዋል። መስረቅን በትልቁ ሌባ ይለካዋል፣ የትንሹ ሌባ ልቦና። መዋሸትንም እንደዚሁ። ስለዚህ ስሜታችን ስለተቀበለው አንድ ነገር ትክክል ነው ማለት አይደለም። እሱ ብዙ ሰው ገድሏል። ደርግ ብዙ ሰው ስለገደለ ኢህአዴግ ትንሽ ሰው ቢገል ምን ችግር አለው የሚል reasoning ላይ ልንመጣ እንችላለን። ስለዚህ ይሄም የስነ ምግባር መለኪያ አይሆንም። ሌላው በህግ ቅድም ያልኩት ህግን መጠበቅ ነው። ይሄም የስነ ምግባር መለኪያ የማይሆንባቸው አሉ። ባርነት እስከ 18ኛው ዘመን ሁለተኛ መገባደጃ ድረስ በአሜሪካ፣ በእንግሊዝ በህግ የተደነገገ ነበረ ሰው መሸጥ። በህግ ስለተጠበቀ ስነ ምግባራዊ ነው ማለት አይደለም። ሌላውና እኛ ጋር በብዛት መልስ የሰጠው ሃይማኖት የሚፈቅደውን ማድረግ ነው። ይሄ ከሁሉም የቀረበ ነው ለስነ ምግባር። ምክንያቱም ስነ ምግባርን የማይከተል ሃይማኖት የለም። Value፣ virtue ጥሩ ያልሆነ ሃይማኖት የለም።
ሃይማኖቶች ሁሉ የሚሰብኩት፣ የሚያስተምሩት ስነ ምግባራዊ ነው። ነገር ግን ስነ ምግባር ከዚህ ይሰፋል። ሃይማኖት የሌላቸውም ሰዎች ስነ ምግባርን እንዲያከብሩ ይጠበቃል። ለምሳሌ atheist የሆኑ፣ ወደ ስካንዲኔቪያን እና ወደ ምዕራባውያን ስንሄድ atheist የሆኑ ሰዎች ጠንካራ ጠንካራ ስነ ምግባር እሴት ይከተላሉ። ሃይማኖት ስላላቸው አይደለም። ይሄ ትክክል ቢሆንም ከዛ ይለያል። እና ምንድን ነው ስነ ምግባር ስንል አንድ ስቱዋርት የተባለ ጸሐፊ ምን ይላል? ስነ ምግባር ማለት በማድረግ መብታችንና ማድረግ በሚገባ መካከል ያለውን ልዩነት ማወቅ ነው ይላል። በማድረግ መብታችንና ማድረግ በሚገባ መካከል ያለውን ልዩነት ማወቅ። መብት ስላለን ሁሉንም አናደርገው። ይሄ ደግሞ በምንድን ነው? ትክክልና ትክክል ያልሆነ፣ በእንግሊዝኛ the right and wrong የምንለይበት ነው። የማይናወጡ ምክንያታዊ መሰረቶች አሉ። በማንኛውም ማህበረሰብ ውስጥ እነሱ ከሌሉ ማህበረሰብ ሊቆም የማይችልባቸው፣ ለምሳሌ እውነት፣ ሰላም፣ ፍትህ፣ የጋራ ጥቅም፣ በተለይ እኛ ሀገር አሁን የሌለው የጋራ common good የሚሉት በእንግሊዝኛ ማስቀደም። እነኚህ ከፈረሱ ማህበረሰብ ይፈርሳል። ድሮ እኛ ለአሮጊቶች ወይም ለነፍሰ ጡር ሴት መቀመጫ እንለቃለን፣ መኪና ውስጥ ቅድሚያ እንሰጣለን ሰልፍ ላይ፣ ግድ የለም ዛሬ ግፊያ ነው። ይሄ ማህበረሰብን አያፈርስም። ሲለወጥ ይለወጣል። እንደዚህ የሚለወጡ ትንንሽ እሴቶች አሉ። አሁን አናከብርም ግን አለን። ነገር ግን እውነት ከሌለ፣ ፍትህ ከሌለ ማህበረሰብ ይፈርሳል። ለጋራ ጥቅም መቆም ከሌለ ማህበረሰብ ይፈርሳል። ስለዚህ ስነ ምግባር ማለት የማይለዋወጡ በማንኛውም ማህበረሰብ ውስጥ ያሉ ጠንካራ እሴቶች ላይ የተመሰረተ የመጥፎና የበጎና የመጥፎ ወይም የትክክለኛና ስህተት መበየን ማለት ነው። ይሄ ደግሞ በሁሉም ሃይማኖቶች ውስጥ አለ። ጀርመናዊው ካንት ፈላስፋ ካንት ሳይቀር the golden rule ይሉታል። ሊደረግብህ፣ ከዚህ ከሃይማኖት ነው የተነሱት፣ universal አድርገው፣ ሊደረግብህ የማትፈልገውን በሌላው ላይ አታድርግ። ይሄ the golden rule የሚል ወርቃማ ሕግ ነው። ይሄን ከጠበቅን ስነ ምግባር ሊናጋ አይችልም። ስለዚህ ስነ ምግባርን ለማስተማር ከሃይማኖት የበለጠ ጸጋ ያለው ነገር ማግኘት አይቻልም። ይሄንን እንልና ወደኛ ሀገር በኋላ ለውይይት ብዙ ጊዜም እንዲኖረኝ ወደኛ ሀገር የስነ ምግባር ሁኔታ እንምጣ። በተለይ ከቤተ ክህነት ጋር በተያያዘ፣ ከሃይማኖት ተቋማት ጋር በተያያዘ የኢትዮጵያ ትምህርት ያው በማንኛውም ሀገር የስነ ምግባር ትምህርት በአብዛኞቹ ሀገሮች ከሃይማኖት ትምህርት ጋር ተያይዞ የተጀመረ ነው። በቁርአን በማስተማር፣ መጽሐፍ ቅዱስን በማስተማር ነው የስነ ምግባር ትምህርት ማስተማር የጀመሩት አብዛኞቹ ሀገሮች። እኛ ሀገርም የክርስትናን አስርቱ ትእዛዛትን፣ ምክንያቱም የዘመናዊ ትምህርት መጀመር ከኦርቶዶክስ ሃይማኖት ጋር የተያያዘ ስለሆነ በማስተማር እንደሆነ ሲልቪያ ፓንክረስት The Cultural History of Ethiopia በሚለው መጽሐፏም ጽፈዋለች፣ ጽፈውታል። ነገር ግን የታወቀም ነው፣ ያን ያህል እንትን የሚጠይቅ ነገር የለም። ምክንያቱም ሃይማኖት የተዘጋጀ የስነ ምግባር ስርዓተ ትምህርት ነው። የተዘጋጀ፣ ውስጡ ያሉት መመሪያዎችና ደንቦች ተዘጋጅቶ የተሰጡ ናቸው። እያንዳንዱ በጎ ነገር ቅድም እንደተባለው በነቢብ ብቻ አይደለም። መጽሐፍ ቅዱስ ውስጥ በኢየሱስና በሌሎች ኑሮ practically የቀረበ፣ በምሳሌ ተደግፎ በድርጊት ተደግፎ የሚሰጥ ነው። ድሮ ሕፃናት ሆነን እኔ አሰላ የተማርኩት አባታችን የሚባል ትምህርት ቤት ነበረ። የአርሲ ሀገረ ስብከት ጳጳስ ይመስሉኛል። በእሳቸው ስም አባታችን የተባለው ትምህርት ቤቱ ግብረ ገብነት የሚባል ትምህርት ነበረ። ግብረ ገብነት የሚባል ትምህርት ነበር። እስከ ሶስተኛ ክፍል እኔ ተምሬያለሁ። ከዛ በኋላም መጽሐፍቱ የነ ከበደ ሚካኤል የትምህርት ታሪክና ምሳሌዎች፣ ብረት ድስትና ሸክላ ድስት፣ ፋኖስና ብርጭቆ፣ ሁለት አፍ ያል በሙሉ ስነ ምግባርን የሚያስተምሩ ነበሩ። ሁለት ብረት ድስትና ሸክላ ድስት ያላቻ ጓደኝነት ነው። ሲቃለዱ እንትን አሉ፣ ሸክላ ድስት ተሰበረ። ፋኖስ ብርጭቆውን እኔ ብርሃኔ እንዳይስፋፋ ረከኝ ዞር በላለው፣ ዞር ሲል ንፋስ አጠፋው። እነኚህ ስነ ምግባርን የሚያስተምሩ ናቸው። ከዚያ ምን ሆነ? ደርግ መጣ። ያው ለደርግ ለሃይማኖት ያለውን ቦታ እናውቃለን። እነኚህ ማስተማሪያዎች ሃይማኖታዊ ይዘት የነበራቸው፣ የስነ ምግባር ይዘት የነበራቸው በሙሉ እንጨት እንጨት በሚል ሶሻሊዝም እንትን በተቀባ ምንባቦች ተለወጡ። እንኳን ሕፃናትን ስነ ምግባርና ንባብ ሊያስተምሩ አዋቂዎችንም ለንባብ አይገፋፉም። ሳይንሳዊ ሶሻሊዝም፣ ጥንታዊ የጓደኞች ስርዓት፣ ኮሙኒዝም ምናምን የሚል እኔ አንድም ስለ ሃይማኖት የተጻፈ ምንባብ ከዛን ጊዜ ጀምሮ መጽሐፍ ውስጥ አላየውም። ከዛን ጊዜ ጀምሮ ይሄ በኢህአዴግ ከ83 በኋላ ደግሞ ይሄ ሶሻሊዝም ምናምን የሚለው ብሔር ብሔረሰብ በሚለው ተተካ እና መከፋፈል በምንም በሁሉም መንገድ ከፋፋይ ስለነበረ ወደ ሃይማኖቱም ገባ። እንኳን የሌላውን ስነ ምግባር ለመጠበቅ እዚህ ጋር ደፈር ብል እንግዲህ ይቅርታ ይደረግልኛል። የቤተ ክህነትና የሃይማኖት ተቋማትና መሪዎች የራሳቸውንም አንድነት መጠበቅ አቃታቸው። ይሄ ደግሞ በ83 በኦርቶዶክስ ቤተክርስቲያን የሲኖዶስ ውስጥ የተመሰለው አሁን በሁለት ተከፍሎ የውጭ ሀገሩ አሁን እኮ ነው እንዳው እንደ ፖለቲካው ለውጥ ሰሞኑን የታረቁት። ልክ የፖለቲካውን ሂደት ተከትሎ ሌላ ምሳሌ አያስፈልግም የነበረውን ሽኩቻ። ስለዚህ ቤተ ክህነት ከትምህርት ከማስተማር ወይም ቤተ ክህነት ስል ጠቅላላ የሃይማኖት ተቋማትን ማለቴ ነው። አንዳንዴ ሳት ብሎ እንደዚህ ብል አንዱን ብቻ ማለቴ አይደለም። በሙሉ ከማስተማር ዘለው የሚገርመው ነገር አንድም በትምህርት እንግዲህ ከደርግ ጀምሮ በትምህርት ስነ ምግባር አላገኘነውም ብለናል ብያለሁ። በኑሮው እንዳናገኘው በማየት እንዳናገኘው ተግባሩም ያንን የሚያሳይ አልሆነም። ልጆቻችን በትምህርት ቤት አያገኙትም፣ በኑሮም አያገኙትም። ለዚህ ተጠያቂዎቹ ሶስት ተቋማት ናቸው። መንግስት፣ የትምህርት ስርዓት፣ የሃይማኖት ተቋማትና መሪዎች ሶስቱ ናቸው። መንግስት ስርዓተ ትምህርቱን አንካሳ አድርጎ እዛ ይቀርጽና እዚህ ጋር የመንግስት ባለስልጣን በኑሯቸው ትላንትና የአንድ ገጠር TTI ውስጥ መምህር የነበረ ሰው ተሾሞ ሚኒስትር ሆኖ ሲመጣ በማግስቱ V8 ይዛል። ልጆቻችን የሚያዩት በስልጣን በመያዝ እንደዛ መኖር እንደሚቻል እንጂ ለህብረተሰቡ ማገልገል እንደሚቻል አይደለም። ስለዚህ በመኖርም አያገኙትም፣ በመኖርም አያገኙትም። ብዙ ምሳሌዎችን ማቅረብ ይቻላል። አሁን እዚህ ላይ የሃይማኖት ተቋማትን ስለሆነ ዋናው ትኩረታችን ወደዛ ስንመለስ የሃይማኖት ተቋማት በማስታረቅ አሁን ድረስ በግለሰብ ደረጃ ሰው ሰፈር ከሰፈር ሲጣላ ትልቅ ሚና ይጫወታሉ። እታች ማህበረሰባዊ community level ላይ ወደ ኋላ ስንሄድ እኮ ትልልቅ ደም አፋሳሽ ጦርነቶች በሃይማኖቱ አባቶች የተነሳ ቀርተዋል። ወደ ኋላ ሄደን የኢትዮጵያ ታሪክ ድርሳናት ውስጥ የሚነገሩትን ስናይ ለምሳሌ አጼ ምኒልክ ንጉሰ ነገስት ሆነው ሲነግሱ የሸዋው የትግራዩ ንጉስ አጼ ዮሐንስ ወታደር ይዘው ያን ተቃውሞ መጥተው ነበር። የታሪክ ድርሳናት ውስጥ የትግራይ መነኮሳት ናቸው መጥተው ሁለቱን አደራድረው ያንን ያስቀሩት። የዛግዌ dynasty ና ስርወ መንግስትና የሰለሞን ስርወ መንግስት ሲለዋወጥ እንዲሁ አይነት በሁለት ነገስታት መካከል ተፈጥሮ አሁንም ይሄንን ያስቀሩት እነ ኢየሱስ ሞዓ ናቸው የቤተ ክህነት ሰዎች።
ከዛ በኋላ እየመጣ እየመጣ ሲሄድ ደግሞ ፍቅር እስከ መቃብርን ውስጥ አቶ ሐዲስ ዓለማየሁ የጠቀሱትን እናገኛለን። የፊውዳል ኢትዮጵያን ታሪክ አባ ሞገስንና የጎርጊስን ታቦት እንኳን ብንወስድ አባ ሞገሴ ፊታውራሪ ገጠር ሲዘምቱ እግዚአብሔር ይከተሎት ብሎ ይሸኙ ነበር። ገበሬ ለመግደል ሲሄዱ ማለት ነው። ሶስት ጉልት ላይ ቤት አቃጥለው ምናምን ሲመጡ እግዚአብሔር ይመልሶት። ምእመኑ እሳቸውን የሚያምነው ግድ የላቸውም። ቅድም የተባለው ቤተ ክርስቲያኗ ወይም ደግሞ የሃይማኖት ተቋማት አድሏዊ ናቸው ወደዚህ የተባለው። ያኔ ግን እሳቸው ወካይ አድርገው የቀረጿቸው እንዳይመጣ ፈርተው እንደዚህ እንዳይሆን ፈርተው ያመለከቱባቸው ናቸው። ፊታውራሪ መሸሻና ፊታውራሪ አሰጌም ሊፋለሙ ሲሉ ታቦት ነው የወጣው። ሁለቱ እንዳይፋለሙ፣ ሁለቱ አንዳቸው እንዳይሞቱ ታቦት ወጥቶ ተማልዷቸዋል። ገበሬው ግን ሲገደል ታቦት አልወጣም። ይሄ እሳቸው የፈሩት ነበረ፣ አልቀረም። አሁን ባለፉት 27 ዓመታት ስናይ በተለይ በከፍተኛ ደረጃ የሃይማኖት ተቋም መሪዎች አርአያ የመሆን ስነ ምግባርን የማስተማር እንትናቸው እየቀነሰ መጥቷል፣ እየቀነሰ መጥቷል። ይሄ የምናየው ነገር ነው። ለምሳሌ የአሁኖቹ የፍቅር የሃይማኖት መሪ አባቶች ተገደውም ይሁን ወደውም ይሁን የፊት አውራሪ ዘመን የሃይማኖት አባቶችን ይመስላሉ። ለምሳሌ ኢትዮጵያ ውስጥ አሁን በግልጽ ነው። ምክንያቱም በግልጽ ካልተናገርን አስቸጋሪ ነው፣ መፍትሄ ማግኘት አንችልም። እና የዩኒቨርሲቲ ተማሪዎች ከመንግስት ጋር ተጣልተው የሃይማኖት ተቋማት ጋር ሲሄዱ በር ይዘጋባቸዋል። ይሄ በኢትዮጵያ ውስጥ የሆነ ነው። የሃይማኖት ተቋማት በማስተማር በመርዳት በላይ በንግድ ተጠምደዋል። አዲስ አበባንና ትልልቅ ከተሞች ያሉ የሃይማኖት ተቋማት ትልልቅ ህንፃዎችን ሰርተው ዙሪያቸውን በሱቆች አሸብርቀው እኔ ኢየሱስ ክርስቶስ መሸቀጫ እንዳይሆን ቤተ መቅደሱን ሲያጸዳ ነው የማውቀው። አሁን ግን በሙሉ ማለት አይደለም። በተለይ ወደ ገጠሩ የተለየ መልክ አለው። የከተማው በዛ ደረጃ ሆኗል። ይህንን ሁላችሁም ትልልቅ ትምህርት ቤቶች ተከፍተዋል። ለድሃ የሚያገለግሉ ትንንሽ ገንዘብ የሚያስከፍሉ ሳይሆን ትልልቅ የቱጃር ልጆች የሚስተማሩበት ትምህርት ቤት ሁሉም ቤተ የሃይማኖት ተቋም አለው። ስለዚህ በማየት ከዚህ መማር አይቻልም፣ በመኖርም አይቻልም። በሌላ በኩል ምዕመኑን ያስተምራል። ሁሉም ሃይማኖቶች ያስተምራሉ። መጠየቅ ያስፈልጋል። እያስተማርን ድሮ ያለውን እንዳውም ቤተክርስቲያን የሚሄደው ጨምሯል። እኔ ሳይ እኔ ተማሪ ከነበርኩበት በየአጸዱ ለምንድን ነው ታዲያ ስነ ምግባር የሚሆነው? ማስመሰል ስለሆነ ነው። ተጠያቂነት ስነ ምግባር አያመጣም። ተጠያቂነት ከስነ ምግባር ያፈነገጠውን የምንቀጣበት ነው። ትልቅ ከሆነ በኋላ ሲሳሳት ስነ ምግባር ከታች ጀምሮ የሚመጣ ነው። ከቤተሰብ ጀምሮ የሚመጣ ነው። ቤተሰብ ያስተምራል፣ ጎረቤት ያስተምራል፣ በትምህርት ቤት ያስተምራል እያለ እየተገነባ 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 የሚመጣ ነው። ስለዚህ እኛም ይህንን ማድረግ አለብን። ስነ ምግባር በተለይ ከስር ጀምሮ የረዥም ጊዜ አሁን የምናወራው ከተሳካልን የኛ ልጆች ምናልባት የኛ አባቶች በ66 ጀምሮ የነበረው ትውልድ ለውጥ አምጥቶ ዲሞክራሲ አስፍኖ በስነ ምግባር የታነጸ ዜጋ አምጥቶ ጥሩ ሀገር ለመገንባት እያሉ አሁን እነሱ እያየናቸው በዚህ በስደት በምን በምን ብለው እያለፉ ናቸው። እኛም ከዚህ በኋላ የቀረን ያንን ለማሳካት በቂ አይደለም፣ ግን at least ለነሱ የተሻለ ሀገር የተሻለ ተቋማትን አደርጅተን ለማለፍ የቀረችንን እድሜ በፈቃደኝነት መስጠት ይጠበቅብናል።